السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? እንዴት ለሰዓት ደርሳችኋል? ውድ የተከበራችሁ ዛሬ ይዤላችሁ የመጣሁት ነገር ሰበር ዜና ነው፣ ሸበር ዜና ነው ይሉታል። Akkami fayyaa jirtanii, nagaa jirtanii? Zeenaa kana nu ተከታተላ ዜና isinii dhiyaasa har'a። በዓለም ላይ ለምትገኙ ሁላችሁም በኮሮና ሰበብ የተከተባችሁትን ክትባታችሁ ከ2 ዓመት በኋላ መሞት እንዳለ ተነግሯል። በዓለም ላይ warri jirtan hundi keessaniyyuu koronaa kittibaata warri fudhatanitu waggaa 2 bichaadha kasii achi hin duutan jedhamee himameera. ያላገባችሁት አግቡ፣ warri hin heerumne heerumu, warri fuune fuudhu። በ2 ዓመት ውስጥ መውለድ ይቻላል። ሁለት ልጆችን ማድረስ ይቻላል። የሰራችሁትን እንድታወርሱ። Waggaa 2 keessatti ijoollee lama da'uu hin dandeechanii wanna hojjettanii nibirati keessan akka asarakkabtanu። እናንተ የኮሮና ክትባት የወሰደው ይሞታል ተብሏል። ምን ጉድ ነው? ሰምታችኋል ወይን እንደኔ ተገርሟችሁ ነው ዝም ያላችሁት? Kanaafiyyuu hoggaa namni takattabdeettu waggaa 2 keessatti daddafii fuudhi. Jaalallee yoo qabaatte raatte galii fuudhi, gari heerumi. Ati soo dhiiras ta'e galtii galii fuudhi. Ijoollee dhala guddifadhaa. Wanna qabdan biyya arabaa irratti wanna laffaatan kana wursii kennaafi jechaadha. Akkas wayyaa, hin duutan jedhanii himameera. ያላገባ ገብቶ ወደ ሀገር ቤት ገብቶ ያግባ፣ ያለውን ንብረት እንዲያወርስ ማለት ነው። የኮሮናል ክትባት የወሰዳችሁ ከ2 ዓመት በኋላ አገልግሎቱ ስለሚያልቅ ትንፋሻችሁ ትቆማለች ተብሏል። እንግዲህ እኔ አላልኩም፣ ዜና ነው። በእንግሊዘኛም በአረበኛም ተላልፏል። እኔ አይደለሁም ደግሞ እንዳሰድቡኝ፣ እኔ ያየሁትን ብቻ ነው ላደርስ የምችለው ማለት ነው። እሺ፣ እና በመቀጠል ማለት ነው guys ግን ምንድን ነው የሚወራው? ምን ነው ፈጣሪ እንሁን አላችሁ? ቆይ ሰውየው ከየት የመጣ ነው ባካችሁ? ከ2 ዓመት በኋላ ሞት አለ የሚለው በጣም ገራሚ ነው ግን ከሚባለው በላይ። እኔ ገና እድሜ ከሰጠን ብዙ ነገር እናያለን ብዬ አስባለሁ። በዚህ አጋጣሚ ማለት ነው። ገና ጤና yoo qabaanne እድሜ yoo nuu kenne waan baay'ee ilaalla jechaadha. Waan baay'ee irra geenya jechaadha. Namtichi garuu yaa'u rabbi odoo jiru ofiisaatii waggaa 2 achitti namni hin du'a jedhee haasa'u jira. Kanaafiyyuu odoon du'iin galaatii heerumaatii fuudhaatii ijoollee dhalaatii warri kattabattaniitu nu hin takattabne garuu ግቡና አግቡ፣ ውለዱ፣ በቃ ክበዱ። ዓለምን አይታችሁ መሞት ያለ ነው፣ መሞት ነው። አትፍሩ ደግሞ ምንም አያስፈራም። እኔ ያለሁላችሁ አይዟችሁ፣ እንዳትፈሩ። ስትወጉ ያልፈራችሁት ለመሞት ልትፈሩ ነው እንዴ? ኧረ አይደረግም። በመቀጠል ደግሞ አንድ ነገር አለኝ። እኔ በጣም ግርም ከሚለኝ ነገር ህዝብ በቃ እኛ ፈጣሪ እንሁን እያሉ ነው። እኔ በጣም ግራ ገብቶኛል እውነት ለመናገርና የሰውን ጸባይ ለማወቅም ለመያዝም በጣም የከበደንበት ዘመን ላይ ነው። አሁን በዚህ ሰዓት ላይ በነገራችን ላይ የሚቀለድ ነገር የለም። ህዝባችን አገራችን እየታመሰች ነው። በዚህ ሰዓት ላይ ጸሎት የሚደረግ ዱዓ የሚደረግበት ሰዓት ነው። የምንረዳዳበት ሰዓት ላይ ነው። አሁን በቲክቶክ ደረጃ ስንገባ ብዙ ነገር አለ፣ ብዙ ብዙ ነገር ማለት ነው። ትናንትና ኩሽና ውስጥ የነበረችው ዛሬ የቲክቶክ ታዋቂ ስትሆን ብዙ ነገር እየተፈጠረ ነው ያለው። ለምን ልክ የሆነ ሚዲያ ላይ ወጥተን አዋቂ ስንሆን የተለየን ሰው ነው የምንሆነው፣ ጅብ ማለት ነው። አዋቂዎች ደግሞ የበታችሁን ያለመመልከት እንግዲህ ለነገሩ ይሄ የተለመደ ነገር ነው። ምክንያቱም ኢትዮጵያ ላይ ሀብታም ከተባለ ሆዱ ስለሚያንጋጥጥ የበታችሁን ማየት አይችልም፣ ወደ ላይ ማለት አይችልም። ምክንያቱም ፈጣሪን ይፈራል ማለት ነው። ለምን ፈጣሪ እንደዚህ አይነት ነገር ስለማይፈልግ ማለት ነው። ፈጣሪ ወደ ላይ እንትን ብሎ ለመለመን አይችልም። ፈጣሪ እንደማይቀበል ይረዳል። ግን የጊዜያዊ ኑሮ ለመኖር ስለፈለገ ብቻ እንደፈለገ ይሆናል ማለት ነው። ባካችሁ ሁላችሁም ማለት ነው፣ ሁላችሁም የትናንት ማንነታችን ይሻላል። ወላሂ ነው የምላችሁ፣ የትናንት ማንነታችን ይሻላል። ስድባችሁ፣ ሁሉ ነገራችሁን ተውት። በቃ ትናንትና ማንነኛ ሲጀመር ማለት ነው። ስለምንም የምናውቀው ነገር የለንም። ሚዲያን አቀዝቅዙት እስቲ አገራችን ሰላም እንድትሆን። አሁን በሚዲያ ላይ የሚታየውና እዛ ጋር የሚታየው ምናልባት ለየት ሊል ይችላል። ምክንያቱም እኛንን እያጨበጨብን ያለ ነው። እውነት ለመናገር ይሄ ሩዝ እየተበላ ጠላ እየሰራ ነው፣ አረቄ እየሰራ ነው። ምን እየሰራ እንዳለ ራሱን ግራ እየገባኝ ነው። ወላሂ ነው የምላችሁ። ስታፈቅሩት ለምን ታፈቅራላችሁ? በቃ ስድብ፣ የሆነ ነገር ስትናገሩት ለምን እንዲህ ትላላችሁ? ስድብ። አረጋዊ ስንተሳሰብ።
እንዴ በየቀኑ እየጠቀለላችሁ ምግብ ሳይሆን ስድብ ነው እንደምትውጡት። ልክ የሆነ ነገር ስታገኙ የምታስታውኩት ማለት ነው። እና ለማንኛውም ክትባቱን የወሰዳችሁት ደግሞ እውነት መስሏችሁ እንዳትፈሩ፣ እሺ እንዳትፈሩ። ይሄ ፈጣሪ ብቻ ነው የሚያውቀው፣ ሰው ሳይሆን ማለት ነው። እሺ እንዳትፈሩ። እኔ እንድትፈሩ ሳይሆን የሆነ ነገሩ ገርሞኝ ነው። ሰው እኔ ፈጣሪ ልሁን ባለበት ዘመን ላይ ነን ያለ ነው እና አላህ ይጠብቀንና አገራችን ሰላም ያድርገን። ምናልባት ቀጣይ ስልክ ቁጥሬን አስቀምጬ ለሀገራችሁ መልካም ምኞትን መግለጽ የምትፈልጉ ሰዎች ካላችሁ ትገልጻላችሁ፣ እየደወላችሁ ማለት ነው። ኢንሻአላህ እስቲ መልካም ነገር እንስራ፣ እንተሳሰብ። ወላሂ ውዴታ ይበልጣል። እውነት ለመናገር የትናንት ማንነታችን ነው የሚሻለው። ዛሬ የሆነ ነገር እንዴ even ልብስ መልበስ ራሱ እኮ ፈራ ነው። የማን ባንዲራ ነው የምን ባንዲራ ነው እየተባባሉ ማለት ነው። እና ግራ ገብቶናል። እና guys ማለት ነው በደረስንበት አንቺ ምንድነሽ፣ አንቺ ምንድነሽ ምን የሚባባል ነገር አለ። እነዚህ ነገሮች ወላሂ እኔ በጣም ሰልችቶኛል። ቲክቶክ ላይ voice ሳደርግ ወይም በፍቅር ሳደርግ እንዴት ታፈቅራለሽ ሙሽልቅ ጥብ ስጥት ነው፣ ደርቄ ነው የምገባው። የሆነ ነገር ሳደርግ እንዴት እንዴ እኔ ቆይ ማለት እኔ መጫወት አልችልም እንዴ? እኔ መጫወት አልችልም? እኔ ሰው አይደለሁም እንዴ? ሲጀመር እኔ ዜድ ኮማንደሯ ማለት ነው፣ ኮማንደር፣ የሴት ኮማንደር ነኝ እና የፈለኩትን ማድረግ የምችል ልጅ ነኝ እኔ። ማፍቀር ነው ሁሉ ነው ማለት ነው። Guys በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አትፍሩ። እኛ መፍራትም ማክበርም መስገድም ካለብን ለአላህ ነው እንጂ ለሰው አይደለም። አሁን ሰው እኔ ፈጣሪ ነኝ በምልበት ዘመን ላይ ደርሰናል። ባካችሁ የትናንትና ማንነታችን ይሻላል፣ የትናንትና ፍቅራችን ይሻላል፣ የትናንት መተቃቀፋችን ይሻላል። እኛ ከለንን እኛ ከለንን የሚባልበት ነገር የለንም። እውነት ለመናገር አሁን ልብስ ለመልበስ ራሱ በጣም እየተሳቀቅን ነው ያለነው። የሆነ ነገር ይሄማ የነሱ ነው፣ ይሄማ እንደዚህ ነው፣ እንደዛ ነው የሚባለው። እና ባካችሁ ወደ ራሳችን እንመለስ። እውነት ከፍቅር በላይ ምንም የለም። በአሁን ሰዓት በተለየ በአሁን ሰዓት ማለት ነው፣ በአሁን ሰዓት ላይ ብዙ ነገር ማድረግ ነው የሚጠበቅብን እንጂ መሰዳደብ፣ የተለያየ ዘር መከፋፈል ምናምን ምናምን አያስፈልግም። የእውነት ከሆነ ማለት ነው። ምክንያቱም ህዝብ እያለቀ ነው። ምን አገራችን ገብተን ዛፍ ልናቅፍ ነው እንዴ? እኛ ብልጽግና ምንም አይሰራልንም እውነት ከሆነ ማለት ነው። ምክንያቱም ሰው ሲኖር ነው ብልጽግና ቅጠሉም ተተክሎ ለምልሞ ምን ብሎ ስር የምትቀመጡት። ስለዚህ እስቲ ባካችሁ ስለ ሁሉም ነገር እርግፍ አድርጉና የማንም አይደለሁም፣ እኔ ደግሞ እኔ ምንም ውስጥ አልገባም፣ የማንም አይደለሁም። ግን አገራችን ሰላም እንድትሆን ዱአ አድርጉ። ሰላም እንፍጠር። በጣም ነው የምወዳችሁ። ዜድ እባላለሁ። የእውነት ነው የምላችሁ guys፣ በጣም ነው የምወዳችሁ። ሰላማችሁ ብዝት ይበል ባላችሁበት፣ ፍቅርንና ደስታ አገራችን ሰላም ያርግልን።
ፕሮፌሰሩ እንደተናገሩት የኮሮና ቫይረስ ክትባት የወሰደ በሙሉ የዛሬ 2 ዓመት እንዳለ ይሞታሉ።
فماذا قال
ታላቁ የቫይረስ ተመራማሪ ፕሮፌሰር ሉክ ሙንታኒ የተባለው ዶክተር፣ የቫይረስ ተመራማሪ ፕሮፌሰር፣ የዛሬ 2 ዓመት የቫይረስ ኮሮና ክትባት የወሰደ በሙሉ ይሞታል። ስለዚህ የዓለም መንግስታት
على قيد الحياة للأشخاص
የዓለም ሕዝብ ስለሚሞት ያልተከተቡት ሰዎች ሬሳን ለማቃጠል ይዘጋጁ ብለው ተናገሩ።
من أشكال وفي المقابلة
ታዋቂው የፈረንሳይ የቫይረሶች ተመራማሪ ፕሮፌሰር
بالفعل يجب أن نكون مستعدين لحرق الجثث.
ሉክ ሙንታኒ።